የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ይህ የቃሉ ውበት የተሰኘ የመንፈሳዊ ጉዞ ፕሮግራማችን ነው። በዚህ ፕሮግራም ላይ እንግዲህ በልዩ መልክ የቃሉን ውበት የምናስተነትንበት ፕሮግራማችን ነው። በዚህ ሰንበት ርዕሰ ሊቃነ ጳጳሳት ወደ ኮርሲካ ወደሚባል በፈረንሳይ ግዛት ውስጥ ወደሚገኝ ደሴት ለሐዋርያዊ ጉዞ ስለሄዱ ዛሬ በቅዱስ ጴጥሮስ አደባባይ የሚሰጡት የቀትር ጸሎትም ሆነ የእሁድ ወንጌል ምንባብ ማስተንተኛ በዚህ ሳምንት አይኖረንም። ይሄ የስብከተ ገና ሶስተኛ ሳምንት የሚባለው ወይም ደግሞ የደስታ ሰንበት ተብሎ የሚጠራው ሳምንት ላይ ነው የምንገኘው። የዛሬው የወንጌል ክፍልም ከባለፈው ሳምንት የወንጌል ክፍል የቀጠለ ነው። ባለፈው ሳምንት ከሉቃስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 6 ድረስ ያለውን ያነበብነው። በዚህ ሳምንት ደግሞ እንድናስተነትን የምንጋበዘው የወንጌል ክፍል የሉቃስ ወንጌል ከምዕራፍ 3 ከቁጥር 7 እስከ 18 ያለው ነው። ስለዚህ በእርሱ ሊጠመቁ ለመጡት ሕዝብ እንዲህ ይላቸው ነበር። እናንተ የእፉኝት ልጆች፣ ከሚመጣው ቁጣ እንድትሸሹ ማን መከራችሁ? እንግዲህ ለንስሐ የሚገቡ ፍሬዎችን አፍሩ። በልባችሁ አብርሃም አባት አለን አትበሉ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንደሚችል እነግራችኋለሁና። ቀድሞውንም እንኳን ምሳር በዛፎች ስር ተቀምጧል። ስለዚህ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሕዝቡም ታዲያ ምን እናድርግ ብለው ይጠይቁት ነበር። እርሱም እንዲህ ሲል መለሰላቸው፣ ሁለት ልብስ ያለው ምንም ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ግብር ቀራጮችም ደግሞ ሊጠይቁት መጥተው መምህር ሆይ ምን እናድርግ አሉት። እርሱም ከታዘዘላችሁ አብልጣችሁ ምንም አትሰብስቡ አላቸው። ወታደሮችም እንዲሁ እኛስ ምን እናድርግ ብለው ይጠይቁት ነበር። እርሱም ማንንም በግፍ ወይም በሐሰት ክስ አትበዝብዙ፣ ደሞዛችሁም ይብቃችሁ አላቸው። ሕዝቡም ሲጠብቁ ነበርና ሁሉም በልባቸው ዮሐንስን በተመለከተ እርሱ ምናልባት ክርስቶስ ይሆንን ብለው አሰቡ። ዮሐንስ ለሁሉም እንዲህ ብሎ መለሰ፣ እኔስ በውሃ አጠምቃችኋለሁ፣ ነገር ግን ከእኔ የሚበረታ ይመጣል፣ የጫማውንም ጠፈር መፍታት እንኳን አይገባኝም። እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። አውድማውንም ፈጽሞ ለማጥራትና ስንዴውንም በጎተራ ለመክተት መንሹ በእጁ ነው፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ስለዚህ ለሕዝቡ ሌሎች ብዙ ምስክሮችን እየሰጠ መልካም ዜናን ያበስር ነበር። የክርስቶስ ቃል። ክርስቶስ ሆይ ምስጋና ላንተ ይሁን። የመጥምቁ ዮሐንስ መልስ እና ሐሳብ አንድና አንድ ነው። እንግዲህ ለንስሐ የሚገቡ ፍሬዎችን አፍሩ፣ መለወጣችሁን የሚያሳይ ስራ ስሩ። ምክንያቱም የአንድ ሰው የመለወጥ ህይወት ወይም ደግሞ አንድ ሰው ለለውጥ ልቡን ለክርስቶስ ማዘጋጀቱን የሚያሳየው በተግባራዊ ዕለት በዕለት በሆነ የህይወት ጉዞ ውስጥ ስለሆነ መለወጣችሁን የሚያሳይ ስራ ስሩ። እንግዲህ መጥምቁ ዮሐንስ እኔ ድምፅ ነኝ እያለ ነው የሚናገረው። በበረሃ የሚጮህ ሰው ድምፅ ነኝ። ድምፅ እንግዲህ ትርጉም የለውም ብቻውን። ድምፅ ብቻውን ምን ሊያስተላልፍ ይችላል? ውስጡ ቃል ካልተሸከመ። አንድ ድምፅ ትርጉም ሊኖረው የሚችለው በውስጡ የሚሸከመው ነገር ሲኖረው ነው። ይህንንም ደግሞ ቃል የምንለው ነገር ነው። እኔ የምናገረው ቃል እናንተ ጋር የሚደርሰው ድምፅ ስለሆነ ብቻ አይደለም፣ ውስጡ አብሮት የሚሄድ ቃል ስላለ ነው። መንፈሳዊ ሕይወታችንም እንደዛ ነው። ምክንያቱም እኛ የመለወጥ ማሰባችን፣ ንስሐ ለመግባት ማሰባችን፣ ወይም ደግሞ የተለወጠ ሕይወት ልኖር ወስኛለሁ፣ የህይወት ጉዞዬን ሁሉ መቀየር እፈልጋለሁ ብለን ስንነሳ ውስጡ ተግባራዊ የሆኑ ስራዎች ከሌሉ ድምፅ ብቻ ሆኖ ይቀራል። ትርጉም የሚኖረው ቃል ሲገባ ነው። ይሄ ቃል በፍሬ የሚገለጽ ነው። ምን ማለት ነው? ካለን ነገር ጋር መልካም ከሆኑ ሰናይ ምግባራቶች የምንላቸው፣ በእንግሊዝኛ virtue እያልን የምንጠራቸው፣ በአንድ በኩል የመንፈስ ቅዱስ ስጦታም ናቸው። በሌላ በኩል ደግሞ እኛ በዕለት ተዕለት ሕይወታችን እንድንለማመዳቸው የምንጋበዛቸው ነገሮች ናቸው።
እነዚህም በዕለታዊ ሕይወታችን እንድንለማመዳቸው የምንጋበዛቸው ነገሮች በልምምድ ብዛት የኛ የራሳችን ባህሪ የምናደርጋቸው ናቸው። በሀሳብ ብቻ አይደለም። ልክ አንድ ሰው ስለ መዋኘት ተምሮ ወይ ስለ መዋኘት መጽሐፍ አንብቦ ውሃ ውስጥ ቢገባ መዋኘት እንደማይችለው ሁሉ ስለ መለወጥ ስላሰብን፣ መልካም ስለመሆን ስላሰብን ብቻ መልካም እንሆናለን ማለት አይደለም። ተግባራዊ ስራ አለው። አብሮ መድከም፣ አብሮ ደግሞ መተው፣ መተው ሲባል መስዋዕትነትን መክፈል ማለት ነው። በማይመቸን እና በማይገባን ቦታ ላይ አለመገኘት እንደማለት ነው። ይሄ ነገር እኔ የተለወጥኩ ሰው ነኝ ካልኩኝ የማልደርስባቸው ክልሎች አሉ። እርም የሆነውን ነገር ተዋለው ማለት ነው። የእግዚአብሔር ነኝ ብዬ ሳውጅ የእግዚአብሔር ያልሆንኩትን ነገር እጠየፋለሁ፣ እሸሻለሁ እንደማለት ነው። በእግዚአብሔር ቅድስና ውስጥ በእግዚአብሔር ጸጋ ውስጥ መኖር እፈልጋለሁ ብዬ ባልኩኝ ጊዜ ከእግዚአብሔር ውጭ የሆነውን እርክሰቶችን እነሱ ጋር አልደርስም እያልኩኝ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በዚህ ወንጌል ክፍል ላይ እንድናስተነትን ጋብዛችኋለሁ። ለጌታችን ልደት ራሳችንን በምናዘጋጅበት ጊዜ ከመጸጸታችን እና ቁርጥ ፈቃድ ከማድረጋችንም ባሻገር እምቢ ልንላቸው ልንተዋቸው የሚገቡ የሕይወት ክፍሎቻችን ምንድን ናቸው ብለን በአዲስ መንገድ መጓዝ የምንችልበት ሳምንት እንዲያደርግልን ከወዲሁ እመኝላችኋለሁ። የተባረከ የተቀደሰ የስብከተ ገና የጾም ያስተንትኖ ጊዜ ያድርግልን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።